ጤና ይስጥልን። አሁን የሚሄድበት ቦታ ቀንቀኒት ሚካኤል ይባላል። ላሊበላ ውስጥ ነው የሚገኘውና እንግዲህ ይህንን ጉዞ ለማድረግ ያው እንደሚታየው በቅሎ ያስፈልገኛልና በቅሎን ይዣለሁ። ማን ልበል ስምህን? ተመስገን ደግሞ የመንገድ መሪና በቅሎን ይዘን የምንጓዝ ነው። ቀንቀኒት ሚካኤል በዚህ በላሊበላ ዙሪያ ከሚገኙት ቀደምት ቦታዎች መካከል አንዱ ነውና የመንገዱም በአሸተን ማርያም መስመር ልክ ወጣ እንዳሉ ወደ ግራ ታጥፎ ነው ወደ ኳስ ሜዳው ላሊበላ ጋር የሚገኘው ኳስ መጫወቻ ሜዳ በሱ ጋር አድርገን ነው የምንሄደው። እስከ 3 ሰዓት ይፈጃል እያሉ ነው። እና እንግዲህ ከተመስገን ጋር አብረን እንጓዛለን። ለእናንተ የምናሳያችሁ ነገር አለና ቀንቀኒት ሚካኤል ጣና ሐይቅ ላይ ሆኜ ነው የተነገረኝ። ስለ ቦታው በጣም ትልቅ ቦታና ብዙ ሚስጥራትን የያዘ ነው። አብራችሁ ቆዩ፣ ተከታተሉት። አመሰግናለሁ። ያው እንግዲህ በቅሎዬም አለ ተመስገንም አለ። በዚህ ተሳፍሬ ነው የሚሄደው። በመንገዳችን የኳስ ሜዳ የሚባለው የቅዳሜ ከብት ገበያ አለ። የምንሄደው ግን እዛ ላይ ያለው ተራራ ላይ እዛ ጋር ነው የምንደርሰው ማለት ነውና አብራችሁን ተጓዙ። በጣም ሩቅ ነው እንግዲህ አይቀርም፣ ወደ ኋላ የለም፣ ወደ ኋላ ወደፊት ብቻ ነው ማየት መጎብኘት። መንገዳችን ለጊዜው እንዲህ እያልን እየሄድን ያለ ነው። ዛፎች ቤቶችን ወደ ኋላ ጥለን እየሄድን ማለት ነው። የግድ መሰቀያ የመውጫ የሰዓት ደርሷል። እስቲ እንግዲህ በዛ ጋር ልሰቀልሽ፣ በቅሎ ላይ ልወጣ ነው። አወጣጤ እንደሞስናል ጫፉ አረገጠች አለች። እሺ እንግዲህ ወጥቻለሁ። እንግዲህ ይኸው በቅሎ ይኸው ተመስገን መጭ እያለ እየሄድኩ ነው። ሰዎቹም ጥለውን ሄዷል። ይሄን ዳገት ነው የምንወጣው እንግዲህ። እንዲህ እያለን ነው ቀንቀኒት ሚካኤል። በነገራችን ላይ ቀንቀኒት ሚካኤል አንዱ ቀደምት አብያተ ክርስቲያናት ነው በዚህ አካባቢ ቦታ ላይ ያለ። ከዛ ባሻገር ቤተ አንበሳ ማርያም የምትባል ማለች ተብለዋል። እንግዲህ በመሀል ላይ ምናልባት ቆሜ እሷንም አያት ይሆናል። መልካም ጊዜ፣ አብራችሁ ቆዩ ከቪዲዮ ጋር። ከጀርባዬ ይሄ መንገድ ወደ ኋላ ያለው ወደ ላሊበላ የሚወስደን ነው። ዛሬ ቅዳሜ ስለሆነ ሰዎች እንግዲህ እንደሚታየው ወደ ገበያ እንዲሄዱ ነው። ገደሉም ይታያል። እንዲህ አድርገን ሄደን እንደገና ወደዚህ ነው የምንመለስ። ሰዎቹ እንደዚህ የሚወጡበት፣ እኛ ይህንን ተራራ ከፊት ለፊት የሚታይ አልፈን በጀርባው ነው የምንሄደው። አሁን ከበቅሎ ወርጃለሁ። ቁልቁለት ስለሆነ አደገኛ ቁልቁለት እዚህ ጋር እንደዚህ ከወረድን በኋላ የሚሄደው ቦታው ግን እዛ ነው፣ እዛ ጋር ነው የሚሄደው። ስለዚህ አሁን እንዲህ ቁልቁለቱን እንወርዳለን። ይህም ማለት ነው። ይህ አስቸጋሪ ነው ለበቅሎ ተጭኖ ለመውረድ ነው። እንዲህ ይወረደ ይዋት እግሯ እንዴት እንደ አንበሳ የሆነ ቤተ አንበሳ ፊት ለፊት ያለው ደግሞ ይሄ ቤተ አንበሳ ነው። እኛ ቀንቀኒት እዛ ነው የምንሄደው። ይሄ ቤተ አንበሳ እንግዲህ በአጼ ካሌብ የተገደመች ነች። ከላሊበላ ቀደምት ነች ማለት ነው። ይሄ አካባቢ ማርቄ ወይራ ይባላል። በብዛት የሙስሊም ማህበረሰብ ነው የሚገኝበት። እነዚህ የሙስሊም ማህበረሰብ በአብዛኛውን በእደ ጥበብ ስራ ተሰማርተው የሚኖሩ ነው። እቺ ወይራ ዛፍ ምንድን ነች ታዲያ? እቺ ነች ማርቄ ወይራ የምትባለው ታሪከኛዋ ዛፍ። አሜን። ሰላም ያድርሰን አባታችን፣ እግዚአብሔር ይስጥልን። ቆይ እስኪ ለቤተ ክርስቲያኗ ትንሽ መልእክት ላኮት። ቆይ መንገዳችን እንደገና ይሄ ገጥሞን ወረጃለሁ። ይሄ የመስኖ ውሃ መምጫው ነው። በቆርቆሮ በብረት የተሰራ እኛ በዚህ በወንዙ ወርደን የምንሻገረው። አዳዲስ የተገዙ በቅሎች ከቅዳሜ ገበያ እንግዲህ enjoy እያደረጉት ነው። እዚህ ጋር ይሄ ነው። በዚህ እንመጣ እንደምታዩት ላብ በላብ ሆኛለሁ። ምክንያቱም ዳገት ይታያል፣ ላበት ይታያል። ዳገት መውጣት ስለነበረብኝ ነው። በቅሎዋ ከኋላ ነች። ምክንያቱም ይሄ ጣብቅም ነው። ጣብቅ ማለት ጠባብ መንገድ ስለሆነ በበቅሎ ለመሄድ የሚያስቸግር ነው። ይሄ መንገድ ነው እንግዲህ እየወጣ ነው። እሺ ያለን አስቸጋሪ ነው ትንሽ። ይሄ ነው መንገድ እየወጣ ነው ያለ ነው። እንዲህ አስቸጋሪ ነው እንግዲህ የምንሄድበት መንገድ። በቅሎቹ እንትን እያለች እኔም ከላይ ከባድ ነው ማለት በጣም። እንግዲህ የቀረን ይሄ ተራራ ነው። ይሄን ተራራ አልፈን በጀርባ በኩል ነው እንግዲህ የምናገኘው። ረረር እቺ ነች የምትቀረኝ። እንግዲህ እቺን ጨርሼ እንደወጣሁ ወደ ቀንቀኔት እገባለሁ። በእግር መንገድ ላይ መሰረትና ጓደኛዋን አገኘኋቻቸው። ከገበያ እየተመለሱ ነው። ከገበያ ነው የምትመጡት አይደል መሰረት? ከገበያ እየተመለሱ ነው። በጣም ይከብዳል። ደረስክ ይሉኛል እነሱ፣ ግን እኔ ገና ትንሽ ይቀረኛል። ይሄ ለበቅሎ ስለሚያስቸግር ወርጄ በእግሬ እየሄድኩት ነውና። ቀንቀኒት ሚካኤል ጥንታዊ ደብር መዳረሻው ላይ ነው። መንደር አለ እዚህ ጋር፣ እርሻዎችም አሉ። እንግዲህ ከአጥሩ ጀምረን ወደ ውስጥ የምንቀርጽ ነው የሚሆነውና እናሳያችኋል። አብራችሁ ቆዩ። እንግዲህ ግቢ ገብተናል። ይሄ ደጀ ሰላሙ ነው። ሰንበቴ ምናምን የሚጠጣበት። እነዚህ የተለያዩ ቤት እነዚህ መቃብሮች ናቸው። ሰንበት የመጠጫ ናቸው። እነዚህ ትንሽ ጎጆዎቹ። ቤተክርስቲያን እዛ ወዲያ ማዶ ነው ያለው። ወደዛ እንሄዳለን። እንግዲህ ይህች እንደ ምድራዊ ምጽዋት መሆኗ ነው ማለት ነው። ቤተክርስቲያን እንደዚህ መጥቼ በዚህ አድርጌ ይሄን ሄጄ ተሳለምኩኝ። እንግዲህ ይሄ ነው ቀንቀኒት ሚካኤል ማለት።
አሁን ታች ነው
ቀንቀኒት ሚካኤል
ወርታች ነው ወርነው አሁን ትመለስ ነው።
ቀንቀኒት ሚካኤል እንግዲህ ቀንቀኒት የተባለበት ምክንያት ምንድን ነው? ቀንም ማታ፣
ቀንና ሌሊት ማታ የሰራ።
ስለዚህ ማታም ስለሚሰራ እንደ ቀን ሆኖ ነው የሚሰራው ማለት ነው።
አዎ አዎ፣ አንጾ በተባለ አንጾ ቀንም ሌሊትም እየሰራ ስለሆነ ቀን ቀን የሰራ አባ ሙሴ።
ለዛ ነው ቀንቀኒት። አባ ሙሴ ነው ማለት አባ ሙሴ ነው።
አዎ፣
በማን ጊዜ ንግስ
በአጤ ግብር ማሰሪ።
ግርማ አስፈሪ ከላሊበላ ቀድሞ ማለት ነው።
አዎ፣ 40 ዓመት።
ከዛግዌ ስርወ መንግስት
ይቺ ቤተ አንበሳ ማርያም ናት የምትበልጠው።
ቤተ አንበሳ ማርያም በዛ ጠገብ ያለችው እሷ አለ እሷ ትቀድማለች።
በዚህ ውስጥ እሷ ትበልጠዋለች።
ከዛ ይሄ ነው የተሰራው እና ይሄ እንደሚታየው ፍልፍል ቤተክርስቲያን ነው። በሩ በስተግራ እና በስተቀኝ የተቀረጸ መስቀል አለ። መስቀሉ መሀል ላይ እንግዲህ የአብርሃም በግ የሚባለው እንትን አሸብርቋል። እንደተለመደው ይሄ የ wooden log እዚህም አለ። ይሄ wooden log የምንለው ይሄንን ነው ማለት ነው። Window and door frame የበርና የመስኮት።
በይታጋችሁ ውሃውን አይታችሁ መንገዱ ጋር ስለሆነ።
እዚህ ጋር ደግሞ የተቀረጸ ምስል አለ።
አዎ፣
ማናቸው እዚህ ያለው
ቤተ ማርያምን መስቀል ነው። ቤተ ማርያም ላይ
የእንትኖቹን ማለት ነው የሐዋርያቶቹን 12ቱን ሐዋርያት ቅርጽ የተሰራ ነው እና በጣም ደስ ይላል፣ ይገርማል። ግን አንድ ብቻ ነው እዚህ ጋር ያለው።
አዎ፣
ምናልባት
እየተላጠ እንትኑ ስለሚሄድበት እየተላጠ ብዙ የበቀለ
እዚህ ጋርም የነበረ ይመስላል፣ ግን የለም። አባ ሙሴ ናቸው ይህንን እንትን ያደረጉት። እችስ ምንድን ነች?
ነው።
ጉድጓድ
በእንትን ዋሻ ድሮ ዋሻ እኮ ነው።
ዋሻ አባቶች እዚህ እንትን ስውራን አባቶች ይኖራሉ እዚህ
አዎ፣ ድሮ ድሮ በዚያ ውስጥ የተቀበሩ እኮ አሉ።
አሉ አይደል?
ዋሻው ውስጥ።
አዎ።
ይሄ ፍልፍሉ ቤተክርስቲያን ጥንት ስለሆነ ከዝናብና ፀሐይ ለመከላከል በፊት በሳር ነበር የተሸፈነ የነበረው። አሁን ግን በቆርቆሮ ተደርጎለታል። ይሄ ከፊት ለፊታችን የሚታየው ዋናው ፍልፍሉ የቀንቀኒት ቤተክርስቲያን ነው።
በሩ ነው።
እንደምታዩት ከላይ ሶስት መስኮት አለ። ባለ ሁለት እንትን ነው የሚመስለው፣ ባለ ሁለት G+1 አይነት ነገር ነው የሚመስለው። ላይኛው ላይ እንግዲህ ሶስቱ መስኮቶች የስላሴን ተምሳሌት እንደሚሆን ነው። ከታች አንድ በር አለው ማለት ነው።
ውስጡ እኮ ነው። ውስጡ እኮ ሁለት ነው። የቄስ መቆሚያ
ውስጡ እንግዲህ ሶስቱንም እንትን የምናገኝበት ቅኔ ማለት ሁሉም ያለ ነው እና ዙሪያው እንደምትመለከቱት ከዋናው ከ mother rock ኡ የተለየ ነውና monolithic የምንላቸው የቤተ ክርስቲያናት አፈላፈል አይነት ነው የተፈለፈለው። ይሄ ቤተ ክርስቲያን ማለት ቀንቀኒት ሚካኤል፣ ቀንቀኒት ሚካኤል እንግዲህ እንዲህ ነው። ቅድስቱ አለ፣ ቤተልሔም በዛ በኩል አለ። ይኸው እዛ ስር እንደሚታየው
መግቢያውም እኮ በዚያ የቄስ
ይሄ እንደምታዩት ነው ማለት ነው። እንግዲህ የቀንቀኒት ሚካኤል ቤተክርስቲያን እንግዲህ አሁን እድሳት ላይ ስላለ ነው ይሄ ሁሉ scaffolding ያለው። እስቲ በዛ በኩል ለማየት እንሞክር። ይኸው በዚህ ጋር በደንብ ይታያል። እንዲህ ነው እንግዲህ የቤተክርስቲያኑ ዙሪያውን እንግዲህ ዋሻ ነው እንደምትመለከቱት ያለው። ይሄ ነው ቀንቀኒት ሚካኤል ታላቅና ቅዱስ ስፍራ በላስታ ላሊበላ የሚገኝ። በነገራችን ላይ ይሄ አካባቢ ወደ ታች ለላሊበላ ውሃ የሚጠጡት ውሃ መመንጫ ቦታ ነው አይደለ? ከዚህ ነው ውሃ የሚሄደው።
ያው መንገዱ ጋር እኮ
ቧንቧ ከዚህ ነው የሚሄድላቸው።
ዋናው ተገንብቶ ታስሮ
ጸበል ነው አይደለ? እንደ ጸበል ነው።
ጸበል ነበረ። አሁን ተዘግቶ የፈሳን
በደንብ ይፈሳል። እንግዲህ ከዚህ ስር ነው ውሃው መንጭቶ የሚሄድ። ላሊበላ እንግዲህ የሚታየው ያኛው እዛ ጋር የላሊበላ ከተማ ያ ነው። Zoom ላድርገው እስኪ። ይሄ ነው ላሊበላ ማለት እዚህ ጋር ያለው ነው። እንግዲህ የያዝናትን የቋጠርናትን ትንሽ ነገር ልንበላ ነው፣ ደክሞናል እና እዚህ ጋር በነገራችን ላይ ወደ 2 ሰዓት ተኩል ነው የፈጀብን እዚህ ለመድረስ። 7 ሰዓት ተነስተን ወደ 9 ሰዓት ተኩል አካባቢ ነው፣ 9 ከ20 ተኩል አካባቢ ነው በበቅሎና በእግር እንዳያችሁት ማለት ነው ቪዲዮን። አሁን ደግሞ እቺን ደግሞ ምርጥ ሽሮና ፍርፍር አለች። እሷን ሽሮና ፍርፍሯን ተክ ተክ አድርገናት ከዛ ወደ ታች ወደ ጉዟችንን እንቀጥላለን። ታች ነው የምንሄደው ማለት ነው። እንግዲህ ቦታውንም እንዳያችሁ ደግሞ ከኛ ጋርም አብራችሁ ብሎ ቪዲዮውን ስላያችሁ አመሰግናለሁ። ለመላው ኢትዮጵያውያን መምከር የምፈልገው ከንግግር አልፈን ገቢር ወደ ሆነው በተግባር ወደምንፈጽመው ነገር ላይ እንድንገባ ነው። ሲባል የሰማነውን ነገር በአካል እየሄድን አቅም በፈቀደ በአካል እየሄዱ ቦታዎችን ማየት ከቦታው በረከት ማግኘት ጥሩ ነው። ምክንያቱም ሰብ ይቀድስ ለመካን፣ መካን ይቀድስ ለሰብ ይባላል። ሰው ቦታን ይቀድሳል፣ ቦታም ሰውን ይቀድሳል ነውና እንደነዚህ ያሉ ታላላቅ ቦታዎች መጥቶ መሳለም ከበረከቱ መሳተፍ በረከትን ለራስ መውሰድ ነውና እንግዲህ ሌላኛው እንግዲህ ማዕዳችንን እንብላ። መልካም ጊዜ። አመሰግናለሁ። እንግዲህ ሌላ ነገር ካለ ጨምራለሁ፣ ከሌለ በቪዲዮ በዚህ ያልቃል።